የሐሳበ ንባብ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ በትግራይ ፖለቲካ በተለይም ህወሓትን ከስር ከመሰረቱ ከሚያውቀው፣ ህወሓትና ችግሮቹን በመተንተን ከሚታወቀው፣ በትግራይ ፖለቲካ ላይ critical አስተያየት በመስጠት በብዙዎች ዘንድ ይታወቃል። አቶ ኪዳኔ አፈወርቅ ይባላል። የቶሮንቶ ካናዳ ነዋሪ ነው። አቶ ኪዳኔ፣ ውድ ጊዜህን ሰውተህ ይህን ቃለ ምልልስ ለማድረግ በመፍቀድህ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች እንዲሁም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እኔም አመሰግናለሁ ሀሳቤን ለመግለጽ ጋበዝከኝ።
እስቲ እንግዲህ በጦርነቱ ጊዜ ነበር የተገናኘነው ኪዳኔ። ከፕሪቶሪያው ስምምነት በኋላ ያለፉት 2 ዓመታት የትግራይን ሁኔታ እስቲ በሚመለከት ያለህን ግምገማ በሱም ጀምርና ወደ ቀጣይ ጉዳዮቹ በሂደት እንሄዳለን።
አዎ፣ እንግዲህ ፕሪቶሪያ ብዙዎች እንደ ስምምነት ነው የሚቆጥሩት። ስምምነት እንደተደረገ ነው የሚቆጠረው፣ ግን ስምምነት አልነበረም። እጅ የመስጠት ስምምነት ብለን ልንጠራው እንችላለን። አዎ፣ እጃቸውን ለመስጠት የተደረገ ስምምነት እና ይሄ እንዲሁ ክብራቸውን ለመጠበቅ አይነት ነገር ነው እንጂ እጅ የመስጠት ስምምነት ነው የነበረው። በአንድ ወር የሚያልቅ ስምምነት፣ እጃቸውን ሰጥተው መሳሪያቸውን በአንድ ወር ውስጥ አስረክበው ሰው ጠመንጃ የተሸከመው ወደ ሰላማዊ ጉዞ ኑሮው እንዲመለስ ይሄን እንዲያደርግ የሚያደርግ ስምምነት ነው የነበረው። ሌላ አይነት ስምምነት የለም። ያ ስምምነት በ100% በሚባለው በፌዴራል terms ነው ስምምነቱ። ፌዴራል በፈለገው መንገድ በዚህ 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 ስምምነት accept አድርገው ነው። ምንድናቸው ሲባሉ እዛ እሱ በሚያስቅ መልክ ነው የተናገረው ጌታቸው። ምን ትባላሉ? የትግራይ መንግስት ነው። የትግራይ መንግስትማ አይደላችሁም፣ መንግስት የለም፣ መንግስት አይደላችሁም። ስለዚህ ታዲያ ምን ነው የፈለጋችሁ በሉን አሉ። የፈለጋችሁን በሉባት ህወሓትና እኛ ስምምነት አደረግን ተብሎ ነው የተደረገው። ይሄ ነው ስምምነት ማለት እኮ give and take፣ ሁለትንም የየራስን interest ስታስጠብቅ ነው። የ TPLF interest የሚያስጠብቅ አንድም article የለም በዛ ስምምነት። መንግስት በፈለገው terms እንዲፈርሙ ነው የተደረገው።
ይሄ ከምን የመጣ ነው? ከህወሓት መሸነፍ የመጣ ነው?
Absolutely, absolutely። ተሸንፈው የመሸነፋቸው ምክንያት እዚህ ሆኜ ሳስበው የሚተኮስ ጥይት የለም። ሰው በየጊዜው በብዛት እየሞተ ሄደ ሰራዊቱ እና ታላቅ ፍርሃት ነገሰ። የጭንቀት ነበረ የመጨረሻው እንትን የሚያደርገው እንጂ ምንም ነገር አልሆነም። ምን አረጉ? Pretend አረጉ። ትዝ ይልህ እንደሆነ ቆቦን ያለ የሌለ ኃይላቸውን ሄደው ቆቦን ደበደቡ እና ያዙ። ቆቦን ይዘው ጅቡቲ እንዲደራደሩ ፈለጉ። ጅቡቲ ትዝ ይልሃል? ጅቡቲ የአሜሪካ መንግስትና የኢትዮጵያ ሄዶ የኢትዮጵያ መልእክተኞች ሄደው እኛ ልንስማማ አልመጣንም፣ እጃችን ትሰጥ እንደሆነ ምናምን አሏቸው። ያውም ቆቦ ይዘው ኃይላችንን አሳይተን ለማለት ነው እንግዲህ ቆቦን ሲይዙ ጅቡቲ ሬድዋንና የፍትህ ሚኒስትሩ እሱን ለማድረግ አልመጣንም ብሎ ተነስቶ ሄዱ። ጻድቃንና በዛ በኩል ጻድቃንና ጌታቸው ነበሩ መሰለኝ። ጻድቃን ዋናው negotiator የነበረው ሰው። ከዛ fail አደረጉ ቆቦን ይዘው። ከዛ የኢትዮጵያ መከላከያ የኢትዮጵያ ኃይል በሽሬና በኤርትራ በኩል ከፍተኛ ኃይል ይዞ መጣ። ሊቋቋሙት የማይችሉ ኃይል። አሁን እነሱ ኃይላቸው በዚህ በቆቦ ነው የነበረው።
በዚህ በጎንደር የነበሩ ወደዛ ዞሮ ኃይላቸውን እዛ አካባቢ አልነበሩ እና ከዛ ይሄ እኛ ልንቋቋመው አንችልም ብለው ጦሩን የሚመሩት እነ ታደሰ ወረደ ሌሎች መሰብስቦ እነሱ እኛ አንችልም፣ ካሁን በኋላ ይሄ ጦርነት መቆም አለበት ሲባል ነው ስምምነቱ የተደረገው። እሺ ተብሎ እጃችን እንሰጣለን ተብሎ ወደ ደቡብ አፍሪካ ጉዞ የተደረገው።
እዚህ ጋር አንድ ነገር ማንሳት ይቻላል። እስቲ እንደው የምታብራራው ነገር ካለ። ያው እንግዲህ በዶክተር ደብረጽዮን የሚመራው ህወሓት በጭራሽ ከሰማይ በታች ምንም ነገር የሚያሸንፈን ምድራዊ ኃይል የለም፣ የአድህሮት መቀበሪያ ይሆናል ትግራይ ካለ በኋላ በሚሊዮን የሚቆጠር ሰው ሞተ። በብዙ መቶ ሺዎች የሚቆጠሩ የትግራይ ወጣቶች bright የሆነ future ኣቸውን አካላቸውን በማግደል ከፈሉ። ይሄንን እየተመለከተ የትግራይ ህዝብ እስካሁን ህወሓትን ለምን ይዞት ቆየ ትላለህ? ምክንያቱም ልጆቹን ገለጸ የመጨረሻ ለድርድር ለድርድር ይሄ ሁሉ ንብረት ወድሞ፣ ሀብት ጠፍቶ፣ ይሄ ሁሉ ህይወት መጥፋት አልነበረበትም፣ አካልም መጉደል አልነበረበትም የሚሉ ወገኖች አሉ። አንተ ምን ትላለህ?
ይሄ እንዴ ነው ጦርነቱ የተጀመረው? እሱ እኮ ነው ጦርነቱ። ለምንድን ነው እንዲጀመር የተፈለገው? ጦርነት እንዲጀመር እኮ እንትና ደብረጽዮን ይኑር ላይ እንጂ በሙሉ ፈልጎታል። ጦርነቱ ውስጥም ያለው ውጭ ያለውም ፈልጎታል። ታዲያ የመሰለው ትልቅ ኃይል አለን እኛ ኢትዮጵያ መንግስት የነበረ ሰራዊት ዋናው ጀነራል በሙሉ በኛ ነው እና የእኛን ኃይል የሚቋቋም የኢትዮጵያ ኃይል የለም ተብሎ እኮ ነው ጦርነት የተገባው። ከዛ ስትመልስ ሞንጆሪኖ እኛ እኮ ኤርትራ ይገባል ይመጣል ብለን አላሰብንም አለች። እንዴ እንደዛ አለች። ኤርትራ ገባ ነው እንግዲህ ኤርትራ ስለገባ ነው የኢትዮጵያ መንግስት ብቻ ሳይሆን የኤርትራ ወጥቶ ነው የተሸነፍነው አይነት ለማለት ነው።
በሁለት ሀገር መንግስታት ነው የተሸነፍነው።
አይደለም። አዎ እንደዛ ነው እንግዲህ። እሷ መሪ ሆና የኤርትራ ኃይል ሊጨመር መሆኑ እዚህ ጉዳይ ውስጥ እንዴት አታውቅም? ሁሉንም እኮ ማወቅ አለብን። አገር ህዝብን ሁሉን በገደል ከማስገባት በፊት ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ተብሎ ያሉትን condition ኦች ማወቅ ነበረባቸው። አሁን ለዛ excuse ኤርትራ እሳቤ ውስጥ አልነበረም ብላ ተናገረች። ተመልከት እንግዲህ እንጂ ያለ ኤርትራ በነበራቸው ኃይል የኢትዮጵያ መከላከያን እናሸንፋለን ተብሎ ነው ጦርነቱ። ስለዚህ የህዝቡ ያልከኝ ነው። ህዝቡ ራሱ ገብቶበታል ጦርነቱ። አዎ misled ሆነዋል በአመራሮቹ። ልክ ትክክል ነው። አመራሩ ያልሆነ ማስረጃ information ሰጥቶ የሌላቸውን ኃይል አለን ብሎ ስላሉ ተማምነው፣ ምክንያቱም ወያኔ በማሸነፍ ነው የሚያውቁትና አሁንም ያሸንፋል በሚል ነው የተገባበት። እና ለዚህ ነው አሁን እኮ ጸጥ ነው ያለው ሰው። ጦርነቱ ማንንም blame only okay blame የሚያደርገው አመራሩን blame ታደርጋለህ፣ ሁልጊዜ አመራሩን blame ታደርጋለህ። ስለዚህ TPLF number one ተጠያቂ ይሆናል። ህዝቡን mislead፣ ህዝቡም ጦርነቱ ገብቶ ከሆነ maybe misled by you leader፣ ዋና መሪ ስለሆነ mislead ስላደረከው ነው እንጂ ጦርነቱ ሁሉም የገባበት ነው። ሁሉ በእውነት ለመናገር ከሆነ።
እስቲ እንግዲህ ሰሞኑን በጣም እየተደመጠ ያለው ነገር በህወሓት ካለፉት 6 ወራት ጀምሮ በህወሓት መካከል ለረጅም ጊዜ በህወሓት የማዕከላዊ ኮሚቴ አባል ላይ ከፍተኛ ጭቅጭቅ ተፈጥሮ በማሸማገል ደረጃ ብዙ ነገር እየተሞከረ ነበር። ከጦርነቱ በኋላ የሚሰሩ ብዙ ስራዎች ነበሩ። ጊዜያዊ አስተዳደሩ ያው እንግዲህ በአቶ ጌታቸው ነው። ጀነራል ጻድቃን፣ ጀነራል ታደሰ ወረደ አሉ። በኋላ አሁን መግባባት አቅቷቸው ለዩ። በተለይ አሁን ያለፈው የምርጫ ቦርድ ምዝገባ በሚመለከት ምርጫ ቦርድ ለነሱ በአዲስ አዋጅ እንዲወጡ ያሉትን ነገሮች እስኪ ለዚህ ክፍፍል ከ23 ዓመት በኋላ ነው እንግዲህ ከፍተኛው በህንፍሽፍሽ ሊከፈሉ የቻሉት ጠቅላይ ሚኒስትር መለስ እና አቶ ሰዬ ከተለዩበት ቡድን በኋላ ይሄ ነገር መምጣት ነበረበት። ማዕከላዊ ኮሚቴው በዚህ ለሁለት እንዲከፈል ያደረገው እንደው ህዝብ የማያውቀው ነገር አለ? እንደው ምናልባት አንተ በቅርብ የትግራይን ፖለቲካ ስለምትከታተል።
ምንድን ነው፣ አሁን ነገሩን ወደ ራሳቸው ሊመጣ መሆኑን ሲያውቁ የነ ጻድቃን group ቶሎ ፈርም፣ ቶሎ ፈርም እያሉኝ ነው የፈረምኩት አለ ሲናገር። ቶሎ ፈርም፣ በዛ ላይ በቃ መሞታችን ላይ ምናምን ሲሉ ሂጄ ፈረምኩ አለ። በኋላ እነሱ ሽጠህን መጣ አሉት። በመጨረሻ ላይ እሱም blame አደረጉት ማለት ነው። አንተ ነው ያደረግከው ይሄ ሁሉ ያደረገው። እነሱ እንዳልጮሁ ፈርመህ አድነን እንዳልተባለ ይሄን ካደረገው በኋላ እሱ በስም ጠሩት። ምንድን ነው ያሉት? ባንዳ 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 አሉኝ አለ በሬዲዮ ጣቢያቸው። ባንዳ አሉ። እንደፈረምኩ ባጎረስኩ እጄን ተነከስኩ ስላዳናቸው ብቻ እሱ simply outsider ስለሆነ ከመጀመሪያውም outsider ነው ለ TPLF ጌታቸው ረዳ።
Latecomer ነው ማለት ነው። Outsider ስትል?
Outsider ነው። Outsider ማለት ከድርጅቱ ከዋናው አስኳል የወጣ፣ እንግሊዝኛ ልናገር ተብሎ የገባ የአንድ የራያና አዘቦ ሰው ነው። የአላማጣ፣ to be precise፣ ከአላማጣ ይመጣ እና ይሄን ያውቃሉ። ከዛ የመጣው ፖሊት ቢሮ ላይ ዋናው የገባው እንግሊዝኛ መናገር ስለሚችል፣ communication skill ስላለው፣ ገጽታችንን እንትን ያደርግልናል በሚል የገባ እንጂ ውሳኔ ላይ እንደሌለበት የለበትም። ሲማከሩ ጻድቃን፣ ገብረዋህድና እሷ መንጀርኖ የሚጨርሱት ነገር ነው። ጌታቸው
ጻድቃን ማለት ነው ደብረ ጽዮን ማለት ነው።
ደብረ ጽዮን፣ አዎ፣ ደብረ ጽዮንና መንጀርኖ እና አለም ገብረዋህድ ዋናዎቹ፣ ሌሎችም ሊኖሩ ይችላሉ እንደነሱ። ዋናዎቹ የምናውቃቸው ግን እነዚህ ናቸው። እነዚህ ከተስማሙ ጌታቸው ምንም doesn't matter፣ ሊቃወም አይችልም። Of course ግን ትስማማለህ ወይ አትስማማም ብለው የሚጠይቁት ሰው አልነበረም። እሱ በሚለው ነው። እኔ ከኪሴ አውጥቼ ሳይሆን ባለው መሰረት ውሳኔ ላይ እንዳልነበር እሱ ነው የምናውቀው።
አቶ ገብሩ አስራት በቅርቡ ከአንድ ሚዲያ ጋር ቃለ ምልልስ ባካሄዱበት ወቅት ይሄ የህወሓት dynasty ነው፣ ይሄ የአድዋ dynasty ነው እና ከዛ በፊትም በነመለስ በነ አቦይ ስብሐት የሚመራ ነው። ጌታቸው አንተም እንዳልከው ካላማጣ በመሆኑ ይሄንን dynasty ማስቀጠል ስለማይችል የተደረገ ሴራ ነው አሉ። አሁን ትግራይ ውስጥ በመሰረቱ ሶስት አሰላለፍ አለ። ህወሓት አለ፣ ታጣቂው ኃይልና ጊዜያዊ አስተዳደሩ አለ። አሁን በቀጣይ እንግዲህ በዚህ ደረጃ ላይ ተከፋፍሎ የሚሄዱ ከሆነ አሁን ጎራ ለይተዋል። ጌታቸው ረዳ በአቶ አማኑኤል አሰፋ ተተክቷል፣ ምክትል ሊቀመንበር ሆኖ። የፕሪቶሪያው ስምምነት የተፈረመው በህወሓት ነው። የህወሓት ውክልና ነው ጌታቸውን የጊዜያዊ አስተዳደሩን ስልጣን ያሰጠውና ከህወሓት ከሌለ ህገወጥ ነው ይላሉ። ይሄ እንዴት ታየዋለህ አንተ?
ህገወጥ አይደለም። መጀመሪያ ነገር ህገ መንግስቱ ዋናው መሰረት ለኢትዮጵያ ጉዳይ ህገ መንግስት ነው። መንግስት መንግስት ብሎ የተቀመጠው ሊሳሳት ይችላል። መንግስት ማለት የፌዴራል መንግስት ነው። የፌዴራል መንግስት ምንም ብሎ ፈርሞ ሊመጣ ይችላል። But ህገ መንግስቱ ግን ሊቀየር አይችልም። Simply because he signed something, he signed something። ምርጫ ቦርድ በህገ መንግስቱ፣ በሀገሪቱ ህገ መንግስት መሰረት ነው የሚሄደው። በሀገሪቱ ህገ መንግስት መሰረት በምርጫ ቦርድ የሚወስናቸውን ውሳኔዎች በፓርቲዎች በተመለከተ እነሱ መሰረት የሚያደርጉት ህገ መንግስት እንጂ የመንግስት ያለው ተጠሪ በነገረው ወይም የሆነ ብጣሽ ወረቀት somewhere የተፈረመ እሱን እንትን ሊያደርግ አይችልም። እሱን ለማቻቻል facilitate እናደርጋለን የሚል ነገር አመጡና የሆነ ከምርጫ ቦርድ አይሆንም ላላቸው ሰዎች በኋላ የመመለስ፣ ተመልሶ ለመመዝገብ የሚያስችል የሆነ ነገር ፓርላማ ላይ አጸደቀል።
አጸደቀ። ይሄ ብቻ ነው ሊያደርግ የሚችለው መንግስት እንጂ አብይ ዝም ብሎ ፈርሞ ከሆነ ከየቱ ቦታ የሆነ ነገር፣ first of all ይሄ ስምምነት ኢትዮጵያ መንግስት ወዶ ካከበረው እንጂ ይሄ ላላለቅም እኮ ሊለው ይችላል። Binding አይደለም፣ binding አይደለም። እነዛ አስፈራሚዎች እዛ የነበሩትም ምናምን እነሱ እንደዛ ቢላቸው ውሉ ፈረመ ነው እንጂ ፈረሰ ነው እንጂ enforce እንትን አይደለም። ምንም enforce የሚደረግ ስምምነት አይደለም። በኃይል አሜሪካ መጥታ፣ United Nation መጥተው በጦር በአውሮፕላን ውሉን አፍርሰሃል ምናምን ተብሎ የሚያደርገው ነገር የለም። አስገዳጅ ነገር የለም ማለት ተስማምተው ጦርነቱን ለማቆም የተደረገ
ጦርነቱን ለማድረግ የተስማሙበት ስምምነት ገዢ አይደለም እያልከኝ ነው?
አይደለም፣ ገዢ አይደለም። ገዢ መስሎ ይታይ ይሆናል ሰዎች የማይገባቸው እንደዚህ አይነት ስምምነት አገሪቷ supreme power ኡ supreme የአገሪቱ ህገ መንግስቱ የሀገሪቱ ህገ መንግስት እሱን ዘለህ የምታደርገው ነገር በሙሉ null and void ሊሆን ይችላል።
የሀገሪቷ ህገ መንግስት በክልልና በፌዴራል መንግስት መካከል ጦርነት ሲነሳ ስምምነትን በሚመለከት ምን የሚለው ነገር አለ ማለት ነው?
የሚለው ነገር የለም። የሚለው ነገር በወያኔ ይሄ ይመጣል ብሎ እዛ ህገ መንግስት ያስገባ አይመስለኝም።
የለም።
ህገ መንግስት ውስጥ ምንድን ነው ብዙ እኔ ራሴ የሚገርመኝ የፌዴራል relationship ፌዴራል መንግስትና ክልሎች ማን ነው? እኛ የምናውቀው የኢትዮጵያ ፌዴራላዊ መንግስት ማንኛውም ኃይል የመጨረሻው ኃይል የፌዴራል መንግስቱ ነው። አገሪቷን ኢትዮጵያ የምትባለውን border ለመጠበቅ እሱ ብቻ አይደለም። ማንኛውም ነገር ultimate እንትን የሆነ መንግስት ፌዴራል መንግስት ነው የሚወስነው። እነሱ ግን ህገ መንግስት ብለው እንትን ያሉት sovereignty ያላቸው ክልሎች ልክ እንደ sovereign state ተደርገው፣ ለዚህ ነው ፌዴራል መንግስት ክልሎችን በክልል ጣልቃ አልገባም ምናምን የሚለው። አይተ ህገ መንግስቱን ጠንቅቆ ባለመረዳት ነው ወይስ እንደዛ ብሎ የተሰራው? ክልሎች መንግስታት አይነት እንደ quasi እንደ ምንድን ነው እንደ መንግስታት ሆነው እኮ ነው ፌዴራል መንግስት እንደማያዛቸው ተደርጎ ነው የተቀመ። ለዚሁ ነው ወያኔ
በህገ መንግስቱ ውስጥ ግን እንደሱ አይደለም አቀማመጣቸው። Clearly demarcated ያልሆነ ነገር በፌዴራልና በክልል መንግስታት መካከል ያለ ልዩነት አለ። ግን ያው ተጠሪነታቸው የባጀት ድጎማ እስከሰጣቸው ድረስ ፌዴራል መንግስት በፌዴራል ደረጃ ሁሉም ክልሎች አሁን እኮ ኢትዮጵያ ውስጥ የተለያዩ ራሳቸውን የቻሉ አገሮች አይደሉም፣ ክልሎች ናቸው እንጂ ፌዴሬሽኑ በፈቃደኝነት ላይ የተመሰረተ ግንኙነት አይደለም ኢትዮጵያን የመሰረተው ሪፐብሊኩን።
እነሱ ግን እንደዛ ነው የሚሉት። እኔ እናንተ በምንለው አይደለም የማወራው። እነሱ የሚሉት sovereign ነው የሚሉት፣ ደግሞ እንደዛ ነው act ም ያደርጉት ያለ። አሁን እኮ ግራ የምንጋባው ያለ እንዴ አገሪቱ መንግስት የለም እንዴ ነው የምንለው እኮ እንዴ አገር። ለምሳሌ Prime Minister አብይ ትግራይ ሄዶ ሄጄ ላወያይ የሆነ ከነሱ ጋር የምሰራው ነገር ለመጎብኘት ፈልጌ አልፈቀደልኝም እስካሁን አላለም። የሀገሪቱ ርዕሰ ብሔር በየትኛውም ቦታ ፈቃድ የክልል የሚጠብቅ ከሆነ እንዴት አይነት ነው ህገ መንግስቱ? ህገ መንግስቱ በጣም ግራ የማያጋባ ነገር ነው።
አሁን የምርጫ ቦርድ እንግዲህ reinstate ይደረግላቸዋል፣ ህወሓት ምዝገባው ይመለስለታል፣ እንደ አዲስ ይመዘገባል የሚሉ አከራካሪ ነገሮች ባሉበት ሁኔታ ላይ የብሔራዊ ምርጫ ቦርድ ህግን ጥሶ ህወሓት ጠቅላላ ጉባኤውን አካሂዷል። በዚህ ጠቅላላ ጉባኤ እነጌታቸው አሰፋና አንድ 14 የማዕከላዊ ኮሚቴ አባላት purge አድርጓል፣ አስወግዷል። አሁን በቀጣይ ይሄ ወዴት ይሄዳል? ታጣቂው ኃይል ከማን ጋር ነው ያለው?
ወይ ነገር እሱ ጥሩ መጀመሪያ ነገር reinstate የሚደረጉበት የህግ አካሄድ በእንደሱ በአንድ በጉልበት የተነሳ ክልል ከተሰረዘ በኋላ እንደገና የሚገባበት መንገድ የለም ብሎ ነው መጀመሪያ የተናገረው ምርጫ ቦርድ።
የሚገባበት መንገድ የለም አለ እና ፓርላማ ተሰበሰቡ። ፓርላማ ተሰብስበው የሆነ ነገር ፈጠሩ፣ የሆነ ቴክኒክ እሱን የሚያስገቡ።
አዲስ እንዲመዘገቡ ህግ አዋጅ ወጣላቸው።
አዋጅ ወጣላቸው። በዛች አዋጅ መሰረት still ዋናውን ነገር ያችን አዋጅ አትቀይርም። እንደገና የመመዝገብ ሁኔታ ካልተመዘገበ የነበረውን ስም ይዞ እንደ አዲስ ይገባል ነው የሚለው። አሁንም
አዎ፣ እንደ አዲስ ይገባል።
እንደ አዲስ ይገባል። እንደ አዲስ ሲገባ ያ የመጀመሪያውን ነገር በይዘቱ አልቀየረውም። በይዘቱ አዎ፣ ስማቸው፣ ታሪካቸው፣ ምናምናቸው ሁሉ እሺ፣ ግን የህጋዊ ድርጅት የመሆን እንትን process ግን ልክ እንደ አዲስ አለ። አሁንም
አዎ፣ እንደ አዲስ በ2 ዓመት እስከ 2 ዓመት ጊዜ ውስጥ ድረስ ሊቆይ በሚችል በአመክሮ ጊዜ ነው ያሉት።
በአመክሮና እነሱ አልተቀበሉት። እስካሁን እሱን ነገር አልተቀበሉት። በኋላ መጨረሻ ላይ እሺ ሌላ ጊዜ ጉባኤ እናደርጋለን፣ ይሄኛውን ጉባኤ null and void ሲላቸው ምርጫ ቦርድ null and void አላቸው። ምንም ጉባኤ እንዳልተደረገ ነው የማውቀው።
ህገወጥ ነው። አዎ፣ የእነሱ ተወካይ ያስፈልጋል። ከ21 ቀናት ከ25 ቀናት በኋላ የነበረባቸው
ስላልተሟላ null and void። አሁን ምንድነው ችግሩ? በዚህ ጉባኤ ላይ አመራሮችን ቀይሩ። አመራሮች ሲቀይሩ እነ ጌታቸው የሉም ማለት ተቀየሩ።
ተደርጉ ተወጡ፣ እነሱ ተፈነቀሉ።
አሁን ይሄ እንደ አዲስ እናደርጋለን ሲሉ ይሄኛውም ፈረሰና አሁን እነ ጌታቸውም ህወሓት ውስጥ እንዳሉ ነው። አሁን እንትን ተደርጓል፣ reverse ተደርጓል። Reverse ተደርጓል። እነሱ በዛ ጉባኤያቸው የእነሱ አባል እንዳልሆኑ ከሹመታቸው
አሽረዋቸዋል
ነበረ። አሁን ግን እንደገና ያንን ስህተታቸውን አርመው ለምርጫ ቦርድ ከ21 ቀን በኋላ ምናምን ጉባኤ የሚያደርጉ ከሆነ ልክ ያለፈው null and void ስለሆነ በዛን ጊዜ መሻር አይችሉም ህጋዊ ስላልሆኑ። ስለዚህ ሆነም ቀረ ከአሁን በኋላ ነው የሚሽሯቸው ማለት የሚሰርዟቸው በሚቀጥለው።
እንደ ምርጫ ቦርድ ከሄድን ማለት ነው።
መሄድ አለባቸው። እንደዛ ነው መሄድ አለበት።
አዎ፣ ግን ህግ አሁን ህወሓት ከምርጫ ቦርድ በህገ ወጥ መንገድ ከምርጫ ቦርድ ህግና አሰራርና ደንብ ውጪ ጠቅላላ ጉባኤ አካሂዷል። እነሱ ጠቅላላ ጉባኤ ያካሄዱት ከ83% 50
እኮ null and void እኮ ተባለ እሱ። አላውቀውም አለ ምርጫ ቦርድ።
ምርጫ ቦርድ አያውቀውም።
በቃ አላውቀውም ካለ እነ ጌታቸውን ማባረር አይችልም። ጌታቸው ህወሓትን ፈርሞ የፈረመ የህወሓት አባል ነው።
አሁንም የህወሓት ምክትል ሊቀመንበር ሆኖ የጊዜያዊ አስተዳደር ፕሬዚዳንት ነው።
ነው ያለው። አሁን ሰው ያላወቀው ይሄን ሰው TPLF እንትኑን እንደተሻረበት ያ ጉባኤ ለህዝቡ አልገለጠም።
አልገለጠም። አዎ፣ ህገወጥ መሆኑ ይታወቃል። የመጀመሪያ የምርጫ ቦርድ ተወካይ በሌለበት የተካሄደ ጠቅላላ ጉባኤ ከ25 ቀን በፊት በኋላ መደረግ የነበረበት ህገ ደንቡን ሁሉ አላከበረም።
ስለዚህ እነ ጌታቸው አልተሻርንም ባዮች ናቸው። አልተሻርንም፣ ነገር ግን በሚቀጥለውም same thing እንደሚሆኑ ያውቃሉ፣ እንደሚባረሩ እንደ ከህወሓት ማለት። አሁን ችግር ያለው አሁን ልክ ምርጫ ቦርድ ባይቀበለውም ህዝቡ ይሄን ሹመት የሹመት ሽሩ የሹም ሽሩ እንደተቀበለው ጌታቸው ሌላ እንደሆነ ህወሓት ሌሎች እንደሆኑ ተደርጎ ነው ያለው። ተደርጎ ነው ያለው። ስለዚህ ህዝቡ አቤቱታውን ለጌታቸው እያቀረበ ነው። መንግስታችን አንተ ነህ፣ አንተ ነህ መንግስት እንትን በቃ ወደ አንተ እንግዲህ የተንቤን የዛሬ ስብሰባ የዛሬ ስብሰባ ህወሓትን አይደለም አንተ የምትመራው ብሎ እሱ እንዲመራ ያ ሁሉ አቀባበል ተደረገ።
ዛሬ ስብሰባ
እንግዲህ በተንቤን መሪነት እንደርታም እንደዛ ያደርጋሉ፣ በራያና አዘቦም ያደርጋሉ። ስለ አድዋና አክሱም አላቅም፣ maybe ሊያደርጉ ይችላሉ።
እነሱ ግን እንደዚህ አይነት ነገር ተፈጥረዋል ትግራይ ውስጥ።
እዚህ ላይ አንድ መሰረታዊ ነገር ማንሳት ይቻላል። አሁን ትግራይ ውስጥ የመጣው የአውራጃ ችግር ነው። አሁን ጌታቸው ከአድዋ dynasty ባለመሆኑ ይላሉ አቶ ገብሩ፣ መጥተው ጎራ ለይቷል። አሁን ለምሳሌ ተንቤንም፣ ራያም፣ መቀሌም አብዛኞቹ ማለት ነው። አቶ ጌታቸው ረዳም በስልጣን ላይ ያሉ ሰዎችን አንስተዋል። ወይዘሮ ሊያ ካሳን ጨምሮና የቀሩትም አያይዘህ እንድትመልስልኝ ነው። የትግራይ የአቡነ ሰላማ የትግራይ የሃይማኖት መሪዎች አባቶች ልዩነታችሁን አቁሙ፣ ታጣቂው ኃይል ቦታህን ያዝ፣ እናንተ ተነጋገሩ፣ ለጥል የሚጋብዙ ቃላትን አታድርጉ አሉ። ሽኩቻው እንዳለ በሃይማኖት አባቶች ዘንድ ያለ ነገር አለ። አቶ ታደሰ ወረደም ያለው ነገር አለ። የጸጥታ ኃይሉ አቶ ጌታቸውን በመፈንቅለ መንግስት ሊያደርጉ ነው የሚፈልጉት፣ የጸጥታ ኃይሉ ለስልጣን ጥመኞች መገልገያ እንዳትሆኑ የሚል ነገር አለ። ውጥረቱ በየተለያየ አቅጣጫ ነው ያለው። ይሄ ነገር ወዴት ያመራል ትላለህ አንተ?
የሚያመራው ግልጽ የሆነ እኮ ነው። አሁን ግልጽ ነው። የህዝቡ ምርጫውን እያደረገ ነው። በሁለት ነው፣ ደብረጽዮንና የጌታቸው ተብለው ነው የሚጠሩት። ደብረጽዮን ህወሓት ነው፣ ይሄኛው ለውጥ ፈላጊ ህወሓት የነበረ ማለት ነው እንግዲህ የሚፈልጉት ማለት ነው። የዚህም ማረጋገጫ የለም። እኛንን ህወሓት ሊሉ ይችላሉ የነ ጌታቸው ረዳ።
እኮ በሁለት ህወሓቶች መካከል ያለ የስልጣን ሽኩቻ ነው።
የስልጣን ሽኩቻ ብቻ ሳይሆን የስልጣን ሽኩቻው ያኛው ከህዝብ ለመሆን የሚፈልግ ነው። ይሄ የጌታቸው ከህዝብ ጋር በመሆን የህዝብ ተቀባይነት እያገኘ የመጣ ነው። ይሄኛው ግን ርስታችን ነው፣ ህወሓት ርስታችን ነው፣ ማናባት ነው የሚነካው ባዮች ናቸው። ግልጽ የሆነ ነው፣ ግልጽ የሆኑ ናቸው። እና እነሱ የድሮው የነበረ ዘዴያቸው በኃይል እንትን የማድረግ ሰውን ይሁን ማንኛውንም አላቸው። አለን እኛንን የምንሆነው፣ እኛንን ሀያልና እኛን የሚነካ ኃይል የለም። እነዚህ መጤ alien ናቸው፣ aliens ናቸው። እነ ጌታቸው ረዳ እነ ምናምን የምትላቸው በ tradition ኑ በህወሓት tradition ህወሓት አይደሉም። እኛ ግን በደማችን በምን አሁን የትግራይ ህዝብ ይሄ በደማቸው በምናምን የገነቡ ህወሓት ነው የሚፈልገው ወይስ ለውጥ ይፈልጋል? ለውጥ ፈልጎ የራሱን ነፃነት ነው የሚፈልገው። ምርጫው የህዝብ ነው። ህዝቡ ምርጫ አድርጓል። ምርጫው እነዚህ ምን እንደሆነ እንኳን አያውቁትም። አላማው የመጨረሻ እንደጌታቸው simply ብቻ ከ TPLF distance ያደረገውን በሙሉ እዛ ላይ ነው ያሉት። እዛ ላይ ከእሱ ጋር ነው የሚሆን ያለ ህዝቡ እነሱን መደገፍ የሚሆነውን በኋላ እናያለን። እነዚህን ነው የምንደግፍ። አሁን TPLF ን በመጥላት ጌታቸው ረዳን መውደድ ስለወደዷቸው ስለተወደዱ እነ ጌታቸው ረዳ የህዝብን ፍላጎት ያሟላሉ አያሟሉም የሚታወቅ ነገር የለም። በኋላ
Time will tell። አሁንም እኮ ለተንቤን ላይ የተናገሩት ነገር እናንተ አታስቡ ልዩነቱን እናስወግደዋለን በሚል ነው። ከእንግዲህስ እንደገና ለፖለቲካዊ ውይይት የደብረ ጽዮን ቡድንና የአቶ ጌታቸው ቡድን ተገናኝተው ሊወያዩ ይችላሉ የሚል ግምት አለ።
አሁን የምትለኝ ያለህ እነ ጌታቸው ረዳ ቆራጥነት አላቸው ወይ? ከህዝቡ ይልቅ ድርጅትን ነው የሚፈልጉት የሚለውን ነገር የእነሱ ምርጫ ነው። እንግዲህ የወኔ ብቻ ሳይሆን ድርጅቱ እንደ አስፈሪ ghost ምናምን የሚያዩት ከሆነ፣ ከደማቸው ያልወጣ ከሆነ አይገርመኝም። እንደዛ አሁን ምንድነው እሱ የሚሆነው? ይልቅ በእነዚህ በሚያስታርቁ የሃይማኖት የሚባሉ another political wing ነው እሱ የኦርቶዶክስ ያለው። ሰው እንደ ሃይማኖት ይቆጥራቸዋል አይደሉም እኮ እነሱ ለሆነ purpose የተደራጁ በሃይማኖት በኦርቶዶክስ የተደራጁ ሌላ ሰዎች ናቸው እነሱ። አሁን አየህ ግቡ የሚባሉ ያሉ አሁን በዚህ ሁኔታ ላይ ይህን ነገር እንዳንፈርስ ጠቅላላችን እና ታረቁ። መጣላት ጉልበት እንደሌለው TPLF በጉልበት እነዚህን ሰዎች ወደ ውስጥ ካስገቧቸው የማይገባቸው አስገብቶ TPLF ካስገባ በኋላ እንደሚውጣቸው ከዘነጉት ነው የሚገቡት። ታርቀህ ገብተህ ከዛ በኋላ መዳኛም የለህም ብትወረወር፣ ህዝቡን ክደሃል።
አሁን ግን ዛሬ ተንቤን ያለው ሁኔታ አጠቃላይ ትግራይ ውስጥ ያለውን የነ አቶ ጌታቸው ረዳን ቡድን ቅቡልነት ያሳያል ብለህ ትገምታለህ?
ቅቡልነት
አውራጃ አካባቢ ነው። የአንድ ቦታ ነው ተንቤን።
አይደለም። ተንቤን ትዝ ይልህ እንደሆነ ከመጀመሪያው ትግራይ ውስጥ ከመጀመሪያው ደግሞ አልገዛም አይነት፣ በእናንተ ስር አልገዛም አይነት እንቅስቃሴ የሚያደርግ የነበረ፣ ወደ ደምሂትም ሄዶ ይመሩ ያቋቋሙ ምናምን ብታያቸው የተንቤን ልጆች ናቸው። ተንቤን እሺ ብሎ የሚገዛ አውራጃ።
በአቶ ሰዬ አብርሃም አገር ሆኖ በጣም ብዙ ከክፍፍሉም በኋላ ብዙ የከፈለ ማህበረሰብ ነው።
ብዙ ማህበረሰብ የከፈለ ነው። እና look፣ ምንም ድርጅት ምናምን ሳይኖር እኮ ነው ጌታቸው ረዳ መጣ ሲባል ብቻ ህዝቡ ባንዴ ፍላጎቱን አይቶ ከእሱ ጋር እስከ መቀበል ሄደው እነዚህ ታክሲዎች ባጃጅ ብሎ ሄደው
የነ ዶክተር ደብረጽዮንን ቡድን ከመጥላት ነው ወይንስ እንደ ጌታቸውን really ከመደገፍና ከማቀፍ የመጣ ነገር ነው?
Both፣ ሁለቱም ነው። ሁለቱም ነው። መጥላቱ ህወሓትን ነው የሚጠሉት። የደብረጽዮን ይሁን ማን ይሁን ህወሓት ሁለተኛ ማየት የማይፈልግ ህዝብ አለ።
አዎ። ስለዚህ አቶ ጌታቸውም እኮ እንግዲህ ህወሓትን ነው የምናጠናክረው እስካለ ድረስ።
እኮ እሱ ይሄ ነገር ሲነገረው ነበር በብዙ ሰው። ይሄ ሰው ሁለተኛ አዲስ ህወሓት ሆኖ ሊመጣ ከሆነ እኔ ነኝ ህወሓት፣ ቅድም እኮ ብያለሁ፣ እኔ ነኝ ህወሓት እናንተ አይደላችሁም ሊባባሉ ይችላል። Legitimate ኡ እኔ ነኝ እናንተ አይደላችሁም ሊባባሉ እንደሚችሉ አሁን whatever name ተሸክሞ ጌታቸው ህወሓትም ሆኖ ግን እነዛን የሚቃወም ከሆነ በስነ ስርዓቱ በደንብ አድርጎ still ህዝቡ ወደሱ ይሄዳል።
እንግዲህ አሁን እንደምትመለከተው ህወሓት በኔትወርክ የሚንቀሳቀስ ድርጅት ነው። የነ ዶክተር ደብረጽዮን ቡድን እንግዲህ ታች ድረስ በመጠርነፍ የሚያምን ነው። በዛ ላይ የአውራጃ ጥያቄ የሚነሳ ከሆነ የትግራይን ህዝብ እንግዲህ ሰባቱን ዞኖች ወደ ሁለት ቦታ የሚከፍለው ከሆነ በቀጣይ የትግራይ ዕዳ ምን ሊሆን ይችላል የሚለው፣ የትግራይ ፖለቲካዊ future፣ political future ምን ይመስላል የሚለው አነጋጋሪ ነው። ከሃይማኖተኞቹም ንግግር የተረዳሁት ይሄ ነው። አባ ሰላማ እንደ ሲኖድ ሊቆይ የሚችለው ህወሓት ስልጣን ላይ እስካለ ድረስ።
እኮ እሱ ነው እኮ አሁን እሱ ለማለት አባ ሰላማ ህወሓትን ለመርዳት የተቋቋመ ድርጅት እኮ ነው። አባ ሰላማ እንደ ሃይማኖት
ማለት ነው። በሃይማኖት ሽፋን ማለት ነው።
በሃይማኖት ሽፋን ታዲያ ይሄ እኮ ትጠራጠር። በሃይማኖት ሽፋን እኮ ነው የተቋቋመው እነሱን እንትን ለማለት እና የትግራይ አገር የመሆን ደግሞ እንትን ለማድረግ፣ ይሄ እሳቱን ለመጨመር እንትን ለመጨመር።
ከኦርቶዶክስም ተገንጥሎ የትግራይ ሲኖዶስ ተቋቁሟል። ስለዚህ በቃ ቅድመ ክልል ቅድመ መንግስት የመሆንን ሁኔታ በመስራት ላይ ያለ ድርጅት ነው።
ቅድመ መንግስት ነው። አብዛኞቹ እኮ ብለሃል deep inside እኛ ፌደራል መንግስት በእኛ ላይ ጉልበት የለውም፣ እንትን የለውም። የፌደራል መንግስት ኢትዮጵያ የምትባል አሁን እኮ ትግራይና ኢትዮጵያ በተለምዶ ትግራይና ኢትዮጵያ እየተባለ በፖለቲከኞች ይነገራል። ትግራይና ኢትዮጵያ
እንደ ሁለት ሀገር ማለት ነው።
አዎ፣ እያለማመዱት ነው ሰው እንደዛ እየተባለ አሁን የነ ደብረጽዮን እንደዛ behave ማድረግ፣ behave የሚያሳዩት ያለ behavior ምን ለማድረግ ነው? ምን ለማድረግ ነው? Don't be surprised ነገ እኛ ሪፐብሊክ ነን አገር ነን ብለው እወቅም ቢሉ፣ እንደዛ ቢሉ እንዳይገርመን። እኔ ግን የሚያናድደኝ ያለ የእነሱ አይደለም። የእነሱ እንደዛ behave ማድረግ አይደለም። የፌዴራል መንግስት ኃላፊነቱ ምንድን ነው ነው ሁልጊዜም ጠይቁ።
እንዴት ነው ፌዴራል መንግስት ህገ መንግስት ማስቀየር ካለበት እኮ ማስቀየር አለበት። አሁን እሱ ከሆነ ማሻሻል አለበት ህገ መንግስት። ስልጣኑ የክልሎች ውህደት አልተደረገም። አንድ ውህድ የነበረን አገር ነው የከፋፈሉት እንጂ ተስማምተው ክልሎች የፈጠሯት ኢትዮጵያ አይደለችም።
Absolutely.
እና አንዱ እንደፈለገው ወጥቶ እኔ ሀገር ነኝ የሚልበት አይደለም። ነገር ግን የፌዴራል መንግስት ስልጣን በራሱ በፌዴራል መንግስት ስልጣኑን እንትን እንዲጎድል አድርጓል።
ለምሳሌ እኮ አሁን ክልሎች መገንጠል ቢፈልጉ የመገንጠል መብት አላቸው። በአንቀጽ 39 መሰረት ያው የራሱ procedure አለው ወደ አገርነት ለመለወጥ ነገር። አሁን ትግራይ ወደ አገር ተገንጥዬ አገር መሆን እፈልጋለሁም እኮ የሚል ቢሆን የትግራይ ህዝብ ህዝበ ውሳኔም አካሂዶ የራሱ procedure አለው። በፌዴሬሽን ምክር ቤት፣ በህዝብ ተወካዮች ምክር ቤት መምጣት ያለበት ብዙ ነገሮች አሉት፣ process ኦች። እነዚህም process ኦች በተገቢ መንገድ ሳይሄድ ከመፈክር ያለፈ ጩኸት አይሆንም ወይ?
እንደ አሁን እኮ ይሄ ሁሉ ዝግጅት genocide የሚለው ለምን መሰለህ? Genocide ተደርጎብኛል፣ እኔ anymore እኔ ኢትዮጵያዊ ሁኜ ልኖር አልችልም የሚባለው ይሄ የአፍ ማሟሻ ሆኖ የተገኘው እኮ genocide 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 እንደዛ መሆኑን በ academics እንደዛ አይደለም የምናውቀው። የሰለጠነው ዓለምም genocide እንዴት እንደሆነ በጣም ውስብስብ የሆነ ነገር ስንት ነገር ነው ያየው። Genocide መጠን በእድሜያችን በእኛ ጊዜ እድሜ በሩዋንዳ ተካሄደ ተብሎ ነው በአንድ ጊዜ 800,000 ያህል አንድ ዘር እንደዛ ሲጠፋ ግልጽ የሆነ እንጂ ከ1 ሚሊዮን በላይ ሞተውብናል የሚሉ አርሜኒያ በቱርኮች የዓለም ሕዝብ አሁን የተከፋፈለ ነው። እሱ እንኳን ለማወቅ።
የአርሜኒያን genocide ነው ብሎ ለመቀበልና ባለመቀበል መካከል አለ። ታዲያ አብዛኛው የትግራይ አክቲቪስቶች፣ ፖለቲከኞች አሁን ጨምረው genocide genocide የትግራይ genocide የሚሉትን ነገር የሚጠቀሙት ለምንድን ነው በተዛባ መንገዱ ብለህ ትገምታለህ?
የተዛባ አይደለም፣ ነግሬሃለሁ እኮ፣ this is a prelude እንደዛ ለማለት ሪፐብሊክ ወጥተናል ለማለት በዚህ ግፍ ደርሶብናል እኛ anymore ከዚህ ሀገር
እሱንም እኮ ሳይሉ ባለ process በተቀመጠ ነገር በህገ መንግስት እኮ ሊያደርጉ የሚችሉት ነገር አለ።
አይቻልም። በህገ መንግስት እንደዛ እኮ አይደለም። ያ ህገ መንግስት ዝም ብሎ ተቀመጠ እንጂ እሱን ለማሟላት አንዲት ክልል ሀገር ለመሆን በጣም ከባድ ነው። ከባድ እኮ ነው።
ማሟላት የሚገባው ቅድመ ሁኔታ አለ። ህጋዊ ቅድመ ሁኔታዎች አሉ።
ቅድመ ሁኔታዎች አሉ።
አዎ።
ከቅድመ ሁኔታዎቹ ግን የበለጠ genocide ተፈጽሞብኛል ካልክ እንዴት ነው? ከሁሉ ሁኔታዎች የሆኑ 10 ሁኔታዎች ቢኖሩ ከእነዚህ ሁሉ የበለጠ genocide ነው ካመንክ፣ genocide ተፈጽመዋል ብለህ ካመንክ genocide ኡ
Genocide ተፈጽሟል እስከተባለ ህወሓት እየሰራ ወንጀል የለም? Crime against humanity።
Genocide እኮ እኔ genocide አልተፈጸመም ባይ እኔ genocide በጭራሽ 5 ሳንቲም የ genocide 5 ሳንቲም በ public ነው የምናገረው ያለሁት።
Okay፣ በግል።
Genocide በትግራይ የትግራይ ህዝብ በሙሉ ወደ አገር ተጠልሎ መሀል አገር ውስጥ አዲስ አበባ በየትም ቦታ ላይ ተጠልሎ ነው የነበረው እንጂ አልተገደለም። ለምን አይገደልም? እዛ ጦርነት ነው የሚካሄደው አለ። ጦርነት በሚካሄድ ቦታ genocide ማለት አትችልም።
አዎ፣ ጦርነት በሁለት እኩል ኃይሎች ወይም በሁለት ቡድኖች
No, ጦርነት ነው በቃ it's war area፣ war area ነው። Whatever። ስማ እንዴ፣ ጦርነት ሲካሄድ አፍጋኒስታን አላየህም እንዴ? ኢራቅ አላየህም እንዴ? አሜሪካ እንዴት እንደሚደረግ አላየህም? ያ ሁሉ ጦርነት genocide ተብሎ አይታወቅም። Genocide ተብሎ አይታወቅም። በጦርነት ጊዜ ብዙ ነገር ይሆናል። ወንጀለኞች ሊኖሩ ይችላሉ።
ታዲያ ይሄንን ነገር deliberately ለማን ነው የትግራይ ምሁራንና የትግራይ አክቲቪስቶች የሚያወሩት ትላለህ?
ልንገርህ፣ አንድ ጊዜ በጣም ራሳቸውን ከየት አገር እንደሚያወዳድሩ ሲናገሩ እንዴት እንደሚናገሩ እኮ በጣም ያሳፍራል፣ ያሳፍራል። እኛ አሁን እኔ politics አላጠናውም፣ ስለዚህ ህጉም ያጠናው ሰው አይደለሁም። ግን በትክክል የሆነውን ነገር የሌላውን አገር ሁልጊዜ case ኦች ነው የምታቀርበው። የዚህ ሀገር case እንዴት ሆነ? እንዴት ነው አርሜኒያ ያልታወቀችው? 1 ሚሊዮን ከሞተ፣ አምስት ሰው ሞተው ብሎ እኮ genocide ይላል። አሁን የአማራውም እንደዛ ይላል አይደል? ዝም ብለህ አምስት ሰዎች የኔ ሰዎች somebody ገደለብኝ ብለህ genocide ትላለህ እንዴ? Genocide የሚያስብል ምንድን ነው? Genocide ማለት እኮ በ gene
Intent ነው፣ intent ጭምር ነው።
ጂን አይደለም፣ ጅን ይሄ ጅን ይሄ ፍጥረት ማጥፋት አለብኝ ነው genocide አይደለም። ጅን የትግራይ ጅን ይጥፋ የሚል አልጠፋም። ጥላ ያገኘው አዲስ አበባ መሀል አገር ህዝብ ነው ጥላ ያደረገበት። ታስረዋል፣ የሆነ ላይ ሆነዋል። ለደህንነቱና ለጸጥታ ተብሎ ይሆናል እንጂ አልተገደልክም። ንብረት አልተወሰደ። ትግሬ ነው ይሄ ምናምን ተብሎ የተደረገ genocide እንደዛ ነው የማውቀው እኔ።
ኪዳኔ ጸረ ህወሓት አቋም ያለው የትግራይ ተወላጅ ስላልሆነ ነው እንጂ ኤርትራዊ ነው፣ ትግሬ ነኝ ወይም ተጋሩ ነኝ እያለ ራሱን ሊገልጽ ይፈልጋል እንጂ ኤርትራዊ ነው እያሉ ይቃወሙሃል። እዚህ ላይ ምን መልስ አለ አንተ?
እኔ ነኝ ኤርትራዊ። ጥሩ ነው ኤርትራ መሆን ሌላ ሀገር እኔ ደስ ይለኛል እንጂ ኤርትራ እንደዛ at least ሌላ ሀገር ሊወስደኝ ይችላል። እኔ እኮ ካናዳዊ ነኝ፣ እዚህ ካናዳዊ ነኝ። እኔ ስለማውቀው ስለተወለድኩበት አገር ነው የማወራ ያለው እንጂ አገር አልፈለግኩም። እኔ አገር ይሄ ይሁንብኝ ይሄ ይሁንልኝ እኔ አልፈለጉም። የፈለጉ ተሸክመውት ይሄዱ፣ እነሱ ተሸክመውት ይሄዱ።
የትግራይ ስነ ልቦና
ከኔ የበለጠ ግን ተወላጅ ያቺ የሚሏት ትግራይ የምትባል ከኔ የበለጠ ተወላጅ ካላት ማስረጃ ማምጣት፣ ከኔ የበለጠ።
አንተ የበለጠ ተወላጅ
ከኔ የበለጠ ካለ ያምጣ። ከኔ የበለጠ በዛ ልግለጸው እንጂ ስለ የእነሱ አልሆነም ምናምን እሱ ባልሆንስ ልናገር አልችልም እንዴ? በእውቀት አትናገርም?
ይቻላል፣ ይቻላል፣ ይቻላል።
የግድ የዛው ሀገር መሆን የለብኝም። የጋምቤላ ሆኜ ጋምቤላ ልመስል እዛ የጋምቤላ ሰው ሆኜ ትግራይ የሚባል ክልል አለ እንደዚህ የሆነ ነው። ከየት ነው የሚለው? መቼም ከኢትዮጵያ ክልሎች አለሁበት ወይስ ከየት ነው? ከኢትዮጵያ ክልሎች ከየትኛው ነው ያስቀመጡኝ?
ኤርትራዊ ነው ይላሉ።
በቃ ኤርትራ እንግዲህ ወንድማቸው አይደለም። ኤርትራ ወንድም ወንድም አይበሉት። ኤርትራ ወንድማችን ነው አይበሉት። እኔን በእኔ ምክንያት ወንድማው ማለት የለባቸውም። ኤርትራ ምን ያደርግላቸዋል? እንግዲህ የምትጠላው ሲሆን ወደዛ ትወረውራለህ፣ ስትፈለገው ደግሞ ኤርትራ ትሆናለህ። Anyway እሱ ዝም ብሎ ነው።
ግን አሁን ምንድን ነው አንተ እንግዲህ ባለህ ያው የትግራይን ስነ ልቦና በተለይ ህወሓትንም ከምስረታው ጀምሮ ታውቀዋለህ በቅርብ፣ ከአመራሮቹም ጋር ከብዙዎቹ ጋር በትምህርትም አብሮ በመሆንም በትግልም በብዙ ነገር ትተዋወቃለህ። አሁን ቀጣዩ ነገር ብዙ አሁን ህዝቡ ምንድን ነው ይሄ ነገር እያለ በቀጣይነት የሚያነሳው ነገር አለ። ምናልባት ክፍል አንድን በዚህ የምንጨርስ ከሆነ ለምሳሌ የአሜሪካን አምባሳደር ማሲንጋ ለ3 ቀናት ትግራይ ቆይተው ነበር እና እዛ ሄደው ከህወሓትም ከጊዜያዊ አስተዳደርም ሰዎች ጋራ ውይይት አድርገዋል። ይህን ውይይት እንዴት ተመለከትከው? ውይይቱ መደረግ ነበረበት? በምንስ capacity ነው የሄዱት? አዲስ አበባ ጠርተው ሊያነጋግሯቸው ሲችሉ በምንስ ሁኔታ ነው እንደ ሀገር ሊያደራድሩ? በጣም ነገሮቹ ጥያቄ ይጭራሉ በብዙ ህዝብ መካከል። እስኪ እንግዲህ ይሄንን በክፍል 2 ላይ እንድንመልሰው ሆኖ አሁን ያለውን የወቅቱን ሁኔታ ትኩሳቱን በሚገልጽ መንገድ ከትግራይ ህዝብ ምን ሊጠበቅ እንደሚችል፣ እነዚህ አይነት ነገር ሲመጣ የሁለት ዝሆኖች መጣላት ሳሩን ይጨፈልቀዋል እንደሚባለው የትግራይ ህዝብ ይሄን ምን ማድረግ ነው ያለበት? ሌሎችስ የትግራይ ተቃዋሚ ቡድኖች በዚህ ላይ ህዝቡን በማደራጀት ህዝቡን በማንቃት በቀጣይ ምን ሊሆን ይችላል በሚለው ነገር ላይ እስኪ ውይይትና አጠቃልልኝ የክፍል አንድ።
የተወናበደ ህዝብ ነው። እንደ ትግራይ ህዝብ የተወናበደ በምንም ነገር የማያውቅ፣ የሚሄድበት መንገድ የማያውቅ፣ ወደ ገደል ሊያጠልፍሉም መሆኑም የማያውቅ፣ ወደ ብርሃንም መሄጃው የጠፋበት እንደዛ አድርጌ ነው የማየው።
ያ ሁሉ 1.5 ሚሊዮን ሞቶብህ ተሸክመሃቸው የምትዞር ከሆነ እነዚህን ሰዎች፣ እኔ ሙሶሊኒ በመኪና ተጎትቶ ከነሚስቱ ሲገደል ነው የማውቀው። ሀገሬ ህዝብ በሰራው ስራ፣ በተሰራው ጥፋት ጣሊያን ውስጥ ይሄን አውቃለሁ። ሌሎች ሀገሮች ምናምን አሉ መሪዎቻቸውን ሄደው እንትን የሚያደርጉ። እነዚህ ግን 1.5 ሚሊዮን ህፃናት ማን መርቶ እዚህ ጦርነት እንዳስገባው የማይገባ ከሆነ፣ ይሄ ህዝብ የማያውቅ ከሆነ ምን ማለት ለምሳሌ ዝም ይላል። አሁን እኮ አንድ ነገር የታዘብኩት ልንገር፣ ከስምምነቱ በኋላ ኢትዮጵያ መንግስት ነው የደበደበን ብሎ እኮ አይናገርም። የትግራይ ህዝብ አይናገርም እኮ። ያ በጦርነቱ ጊዜ ይናገረው የነበር አይናገርም። Because guilt ኡ ተሸክሞታል። በራሳችን ጥፋት ነው የተመታ ነው ብሎ ተቀብሎታል። አንድም ነገር የክስ የኢትዮጵያ እንደዚህ ምናምን ምናምን ሩጫ ወደ አዲስ አበባ ነው ብታያቸው መሪዎቹ ምናቹ አዲስ አበባ መንግስት as if nothing happened። እንደዚህ ይል የነበረ ህዝብ ማን ነው እንደዚህ ወደዚህ ችግር ውስጥ ያስገባቸው? የማያውቁ፣ ለይተው የማያውቁ ከሆነ እኔ ምን ብዬ ልገምት ይችላል? ይህን አይነት ህዝብ ምን እንደሚሆን either ብርሃን አለ፣ ጨለማ አለ፣ ወደ አንዱ ይሄዳል። ግን ኢትዮጵያ will survive whatever በእነዚህ behavior በሚያደርጉት ነገር ግን ኢትዮጵያ survive ታደርጋለች፣ እንዳውም ተጠናክራ። ስለዚህ የፈለጉት ይሆናሉ ኢትዮጵያ እስከኖረች ድረስ። ይሄ ነው ምልህ የምችለው። በኢትዮጵያ
መዳን የትግራይ ህዝብ መዳን ነው። ስለዚህ የህወሓት ሳይድን የትግራይ ህዝብ አይድንም ይላል የዶክተር ደብረጽዮን ቡድንና የህወሓትን ህመም የትግራይ ህዝብ መታመም ይችላል አብሮ ማለት ነው።
አሁን እኮ እነሱ እንደፈለጉ ይላሉ። አሁን እኮ እነሱ ማንም ሰው የሚሸከመው ከሆነ የሁሉም የሚለው እሱ እየተሸከማቸው አንዳንድ ቦታም ደብረጽዮን መጣህል ብሎ የሚቀበሉት ከሆነ ምንድን ነው የምትለው? እንደዚህ አይነት ህዝብ እንዴት ነው ማሰብ የለም። ግን ብዙዎቹ የገባቸው ይመስላሉ። በአሁኑ ሰዓት ይሄ ለጌታቸው ረዳ ድጋፍ የሚሰጠው ያለ ከምን ተነስቶ ነው? አቋም እኮ ይሄ ነው አቋም ምናምን ብሎ እኮ አልዘረዘረም። Simply ከነሱ በማፈንገጡ ይሄ ይሻል ይሆናል፣ የሚያውቁት ነገር የላቸው። ይሄ ይሻል ይሆናል ይሄ መሪያችን ብሎ ወደ እሱ የሚያሉ እነሱን በመጥላት በእነሱ ላለመመራት ጌታቸውን ብለዋል። ጌታቸው ግን ነገ ጠዋት surprise ቢያደርገን እኔ ነኝ እኮ ወያኔ ራሴ ወይም ወያኔማ መከፋፈል የለብንም ማዳን አለብኝ ብሎ ከተነሳ አለቀ። ጨለማው ይቀጥላል ነው። ኢትዮጵያ ግን ኢትዮጵያ ሆና ትቀጥላለች። ስለዚህ ሁሉ የየራሱ ጉዳይ ነው የሚሆነው የሚያጠፋው። ለጥፋት የተሰለፈ ከሆነ ይጠፋል።
አቶ ኪዳኔ አፈወርቂ፣ በጣም በእውቀትም በምክንያትም ያለህን ምልከታ በ TPLF ላይ ያቀረብከውን ነገር ውድ ጊዜህን ሰውተህ የእረፍት ሰዓትህን በካናዳ ምሽት፣ I know የፌዴራል መንግስት ሰራተኛ ነህ። ይሄን ቃለ ምልልስ ለማድረግ ስትፈቅድ በሚሊዮን የሚቆጠሩ የናሁ ቴሌቪዥን ተመልካቾች በትግራይም በኤርትራም እና በተለያየ ቦታ ላይ ምስራቅ አፍሪካም ላይ የሚገኙ ሰዎችን አክብረህ በመሆኑ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በተመልካቾቻችን ስም እንዲሁም በዝግጅት ክፍላችን ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እጅግ አድርጌ አመሰግናለሁ። እኔም በተደጋጋሚ at least አንድ ድምፅ እንዲሰማ በማድረጋችሁ ናሁ በጣም አመሰግናለሁ።